በሀገረ ሩሲያ የተወለደችው ሊሳ ክሩድ እድሜዋ ለትዳር የደረሰ ጊዜ ከአንድ መልካም ጸባይ ካለውና አይነ ግቡ ወጣት ጋራ በፍቅር ትወድቃለች። ወጣቱም ለእሷ እጅግ የበዛ ውዴታ ስለነበረው ከአንድ ዓመት የጋራ ቆይታ በኋላ ሁለቱም ወደሚመኙት የትዳር ዓለም ገቡ። 2 ዓመት ቆይተው አዲሱ ጎጇቸው በልጅ ሊባረክ ከጫፍ ሲደርስ ግን በሚያሳዝን ሁኔታ ባለቤቷ ድንገት ይሞታል። በስንት መከራና አይዞሽ ባይ ታግዛ ከሱ ሀዘን ተላቃ ልጇን ስትወልድም ሕፃኑ ሁለት አይኖች የሌሉት በመሆኑ በጣም የደነገጠችው ሊሳ ልጇ ለማደጎ እንዲሰጥ ለመወሰን አላመነታችም። ከ17 ዓመት በኋላ ከልጇ ጋር ዳግም ስትገናኝ ግን እጅግ አስደናቂ ነገር ተመለከተች። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ሊሳ የመጀመሪያ እርግዝናዋን መደበኛ ክትትል ምርመራ አጠናቃ ውጤቱን ለመስማት ከሐኪሙ ዘንድ ቀርባ ሳለ፣ ሊሳ በምርመራ ወቅት ያልተለመደ ነገር አስተውለናል እና ምናልባት ልጅሽ ያለ ዓይን እንዳይወለድ እፈራለሁ አለ ሐኪሙ ፊት ለፊቱ የተቀመጠችውን ነፍሰ ጡር ሴት በሐዘን እየተመለከታት። ሊሳ ከሐኪሙ የተወረወሩት ቃላት ልቧን እንደ ጩቤ ሲወጋትና ክፍሉ ሲሽከረከርባት እየተሰማት በቅስፈት እንባዋ በመንታ ጉንጮቿ ላይ ይፈስ ጀመር። አሳዛኙን ዜና ስታብሰለስል ቆይታም ይህ እንዴት ሊሆን ይችላል? ልጄ ታውሯል? ብዙ ውጥኖች ነበሩን እኮ በማለት ስትጮህ ሐኪሙ ሊያረጋጋት ቢሞክርም ጩኸቷ ይበልጥ እየጨመረ ስለመጣ ከባሏ ወይም ከቤተሰቧ ጋር ተመልሳ እንድትመጣና ከጎኗ እንዲሆኑ አግባብቶ ነገራት። ያቀረበላት ሀሳብ ሁኔታዋን ያባባሰባት የምትመስለው ሊሳ ንዴቷ እየተቀጣጠለ ውሸታም ውሸታም ነህ፣ እንዴት እንዲህ ትናገራለህ? በማለት የሚንቀጠቀጡ ጣቶቿን ወደ ሐኪሙ አይኖች ላይ እየቀሰረች አንቧረቀችበት። እሱም ድብልቅልቅ ያለ የሐዘንና የንዴት ስሜት ውስጥ መሆኗን ስለተረዳ ዳግም ሊያረጋጋት ቢሞክርም ዓለሟ ተገለባብጦባት ነበርና እሷን ማጽናናት ቀላል አልሆነለትም። ቀጥሎም ልጄ የዓለምን ውበት እንዴት ሊያውቅ ይችላል የሚል አሳሳቢ ጥያቄ በአእምሮዋ ይመላለስባት ጀመር። በልጇ ላይ ምንም ችግር እንደሌለ ጠንክራ እምነት ያደረባት ሊሳ ዶክተሩ የሆነ ቦታ ላይ ስህተት እንደፈጸመ እርግጠኛ መሆኗን በመናገር ዳግም ምርመራ እንድታደርግ እንዲፈቅድላት ነገረችው። በሐኪሙ ቢሮ በኩል የሚያልፉ ሁለት ነርሶች የታካሚዋን ጩኸት በመስማታቸው ምን እንደተፈጠረ ለማየት ወደ ቢሮ ተከታትለው ገቡ። ሐኪሙም ጥሩ ያልሆነ የምርመራ ውጤት በመስማቷ እንጂ ሌላ ምንም ችግር እንደሌለ አሳወቃቸውና እንዲንከባከቧት ነገራቸው። ነርሶቹም እያለቀሰች ያለችውን ሊሳ ባዘኔታ እየተመለከቷት በጥንቃቄና በእርጋታ ከቢሮው እንድትወጣ ሊያደርጓት ሲሞክሩ እሷም ልጇ ያለ ዓይን ይወለዳል የሚለውን ንግርት ከሐኪሙ ያልጠበቀች በመሆኑ ደንግጣ ለፈጠረችው ግርግር ይቅርታ ጠይቃና የጤና ባለሙያዎቹን አመስግና ወጣች። ሊሳ ክሩድ በመንገዷ ላይ የሕይወቷን ያለፉ ጊዜያት መለስ ብላ ማሰብ የጀመረችው ሲሆን ተወልዳ ያደገችው በሀገረ ሩሲያ ቶምስክ በምትባል ከተማ ውስጥ ነው። በወጣትነቷም እዚያው ቦርቃ ባደገችበት ከተማ በሚገኝ አነስተኛ የእርሻ ውጤቶች አምራች company ውስጥ የደንበኞች አሳላፊ በመሆን ትሰራ ነበር። ወላጆቿ ለተሻለ ትምህርት ወደ ሌላ ከተማ እንድትዘዋወር ቢጠይቋትም እሷ ግን እትብቷ የተቀበረበትንና የምትወደውን ቶምስክ ሙጥኝ ብላ አብዛኛውን ሕይወቷን እዛው አሳለፈች። ከዕለታት በአንዱ ቀንም ጆናህ የተባለ መልካምና መልከ መልካም ሰው ተዋወቀችና ከተወሰነ የአብሮነት ቆይታ በኋላ አንዳቸው በሌላኛው ፍቅር ተሳከሩ። ጆናህ በዚያው ከተማ ውስጥ የራሱን ትንሽ የሕግ ተቋም የሚመራ የጠበቃ ባለሙያ ሲሆን ሊሳ ከቀረበችው በኋላ ስራውን የሚወድ ታታሪ ጠበቃ እንደሆነ ተረድታለች። ሁለቱ ጥንዶች ጥልቅ በሆነ የፍቅር ባህር ውስጥ ሲዋኙ ቆይተው በመጨረሻም ከተገናኙ ከአንድ ዓመት በኋላ ጆናህ ለሊሳ የታገቢኛለሽ ጥያቄ ሰደደላትና እሷም በደስታ እሺታዋን ገለጸችለት። ብዙም ሳይቆይ ትዳር መሰረቱና እንደ ባልና ሚስትም አብረው ባሳለፉበትም ጊዜ ሁሉ በጣም የሚዋደዱና የሚተሳሰቡ የሶስት ጉልቻ ተጋሪዎች ሆነው መኖር ቀጠሉ። ከቆይታ በኋላ ሊሳ መጸነሷን ስታረጋግጥ በአማረው ፍቅራቸው ላይ ተጨማሪ ሀሴትን የሚደርብ ዜና ሆነላቸው። ጆናህም ከሚወዳት ባለቤቱ ልጆችን አግኝቶ የአባትነትን ማዕረግ ለማግኘት ሁሌም ይመኝ ስለነበረ በቅርቡ ህልሙ እውን እንደሚሆን አስቦ እጅግ ተደሰተ። ሊሳም በበኩሏ እናት ለመሆን በመቃረቧ እየፈነጠዘች ሲሆን፣ ጆናህ ለልጆች ያለውን ፍቅር ስለምታውቅም ምርጥ አባት እንደሚሆን እርግጠኛ ነበረች። እንዳለመታደል ሆኖ ግን እርግዝናዋ ከተሰማ ከጥቂት ሳምንታት በኋላ ባለው አንድ የስራ ቀን ሊሳ ቤት ውስጥ ራት እያዘጋጀች ሳለ ከፖሊስ ተደወለላትና ጆናህ ወደ ቤቱ ሲመለስ አሰቃቂ የትራፊክ አደጋ አጋጥሞታል የሚል ልብ ሰባሪ መልእክት ደረሳት። በመስመሩ ሌላኛው ጫፍ ላይ ያለውን ድምፅ እየሰማች ከራስ እስከ እግር ጥፍሯ እየተንቀጠቀጠች የምግብ ማብሰያ ሲሊንደሩን እንኳን ሳታጠፋ ወደ ተነገራት ሆስፒታል በረረች። መጥፎ ነገር ሊከሰት እንደሚችል እየፈራች ሆስፒታሉ ደርሳ የሆነውን ስትቃኝ ባሏ ራሱን የማያውቅ ሆኖ በጀርባው ተጋድሞ ስታየው ሐኪሙ ጆናህ እንዲነቃ በማሽን የታገዘ ተደጋጋሚ ሙከራ ቢያደርጉም ጥረታቸው እንዳልተሳካ አስታወቀ። ጆናህ ንቃ ባክህን፣ እንዲህ እንዲሆን አታድርግ፣ ያለ አንተ እንዴት እኖራለሁ እያለች ነፍስ የሌለው አካሉን እየነቀነቀች ለእሷና ለልጃቸው ሲል እንዲነቃ እንባዋን እያዘነበች ለመነችው። ይሁን እንጂ እሷ አንዴ እስከ ወዲያኛው በማሸለቡ ምንም ማድረግ አልተቻለምና የጤና ባለሙያዎቹ ሊሳን እንድትረጋጋ ወደ ማድረግ ስራ ገቡ። ቀጥሎም ሊሳ ከወዳጅ ዘመድ ጋር በመሆን እጅግ በከባድ ሐዘንና የልብ ስብራት ውስጥ ሆና ጆናህን ወደ መጨረሻ ማረፊያው ሸኙት። ቤተሰቦቿና ጓደኞቿ የራሳቸውን ሐዘን ዋጥ አድርገው በለቅሶ ድቅቅ ያለችውን ሊሳን ሊያጽናኗት ቢሞክሩም ሁኔታዋ ከባድ ሆኖባቸው ነበር። ጆናህ ከእንግዲህ ከሊሳና ከአዲሱ ጨቅላ እንግዳቸው ጋር አብሮ መሆን አይችልምና ከቀብር ስነ ስርዓቱ በኋላ የቤተሰቡ አባላት ሊሳ በማህፀን ላለው ልጇ ስትል እንድትጠነክር ለማበረታታት ከጎኗ በመሆን እጅጉን ታገሉ። ጆናህም ያንን እንደሚፈልግ በማስታወስ ልጁን እንድትንከባከብና እሱን በህፃን ውስጥ እንድታስበው በመምከር ከቆዩ በኋላ ትንሽ ጊዜ ወስዳ ቀስ በቀስ ወደ ራሷ መመለስ ጀመረች። በማህፀኗ ላለው ልጅ ስትል ከጊዜ ወደ ጊዜ መሻሻል እያሳየችና ራሷን የበለጠ በመንከባከብ አመጋገቧንም አስተካክላ የተሻለ ሁኔታ ላይ ብትገኝም የሆዷን መጨመር ተከትሎ ግን ብቸኝነት እያየለባት አንዳንድ ምሽቶች አልጋዋ ላይ ሆና ጆናህን በመናፈቅ እሱ እንዲያግዛትና እንዲደግፋት እየተመኘች ስቅስቅ ብላ ታለቅሳለች። ሐዘኗ ከውስጥ በቀላሉ የሚወጣ ባይሆንም ለልጇ ስትል ራሷን በራሷ እያበረታታች የሐኪም ቀጠሯን በአግባቡ በመከታተል ማድረግ ያለባትንና የሌለባትን በመረዳት መመሪያዎቹን በንቃት ትከታተላለች። ሊሳ ልጅ ስትወልድ በልቧ ውስጥ ያለውን ክፍተት እንደሚሞላላትና በጣም ጥሩ ስሜት እንደሚፈጥርላት እርግጠኛ የነበረች ቢሆንም በእንቅርት ላይ ጆሮ ደግፍ እንዲሉ ከቆይታ በኋላ ስለ ልጇ አሳዛኙን የሕክምና ውጤት ስትሰማ ነገሮች በድጋሚ ተደበላለቁባት። በመጨረሻም ልጇ አይነ ስውር ሆኖ እንደሚወለድ ስታውቅ እሱን ወስዳ ማሳደግ ተጨማሪ የህይወት ኪሳራና የማትወጣው ዳገት ሊሆንባት እንደሚችል አሰበች። ልጁ አባቱን በፎቶም እንኳን ቢሆን አያይም የሚለውን ስታስብ እናት ክፉኛ ልቧ የተሰበረ ሲሆን ከዚያ በኋላም ልጇን በወለደች ማግስት ወዲያው ለማደጎ ሰጣለው የሚል በመራር ለቅሶ የታጀበ አሳዛኝ ውሳኔ አሳለፈች። ልጇ ያለ ዓይን በማህፀኗ ውስጥ ተቀምጦ እንደነበር ብታውቅም ቀኑ ደርሶ ወልዳ ወንድ ልጇን ያለ ዓይኖቹ ስትመለከተው ግን ሐዘኗ እንደ አዲስ ሆኖባት ዳግም አነባችና በጣም ብዙ ኪሳራ እንደሚያጋጥማት በማሰቧም በቀላሉ የማይጠገን የልብ ስብራት አስከትሎባታል። ልጁ ሳሻ የሚል ስም የተሰጠው ሲሆን ሊሳ ግን ከልጁ ጋር ግንኙነት ለመመስረት በመፍራት አብራው ለረጅም ጊዜ አልቆየችም። ልጁን ራሷ እንድታሳድገው በዙሪያ ያሉ ሀሳቧን እንድትቀይር የሚፈልጉ ሰዎች ከግራና ከቀኝ የሚሰነዝሩትን ማሳመኛ ቃላት በቅጡ እንኳን ማስተንተን አልፈለገችም። ሐኪሞቹ ለሊሳ ሳሻ ophthalmic syndrome የተባለ የአይን፣ የአንጎልና ሌሎች የአካል ክፍሎችን እድገት የሚጎዳ ከባድ የዘረመል ህመም ስላጋጠመው አይነ ስውርነቱ መከሰቱን ገልጸውላታል። ይህም ሊሳን የልጁን የወላጅነት መብት አሳልፋ እንድትሰጥ ያደረገችውን ውሳኔ ይበልጥ አጠናክራ እንድትገፋበት አደረጋት። ውሳኔዋ ሕሊናዋን የሚፈታተንና በጣም አሳማሚ ቢሆንም ልጇ በጉዲፈቻ እንዲሰጥ የወላጅነት መብቷን ያነሳችበትን ፊርማ አሳርፋ ዳግም ወደ ኋላ ሳትመለከት ወጥታ ሄደች። ሊሳ ለሳሻ ጥሩ እናት መሆን ባለመቻሏ ትታው ስትሄድ ያ ለሁለቱም የተሻለ ነገርን እንደሚያመጣላቸው ተስፋ አድርጋ ነበር። ቀጥሎም ከተወለደች ጀምሮ ያለቀቀችውንና የምትወደውን ቶምስክ ከተማንም ልክ እንደ ልጇ ጀርባዋን ሰጥታ ለመጀመሪያ ጊዜ አዲስ ሕይወት ለመጀመር ወጥና ወደ አዲስ ከተማ ተዘዋወረች። ሳሻም በከተማ ውስጥ ባለው ማህበራዊ አገልግሎት ወደሚሰጥበት የጨቅላ ህጻናት ማሳደጊያ የተዘዋወረ ጊዜ እዚያ ያሉት ነርሶች ለህፃኑ ንጹሑን እጃቸውን ዘርግተው ሲቀበሉት፣ ሳሻም አምጠው ላልወለዱት ሁለተኛ እናቶቹና ተንከባካቢዎቹ ጥሩ ምላሽ እንደሰጠ ሐኪሞቹ ገልጸዋል። የጤና ችግሮች ስለነበሩበት መጠነኛ ከሆነ ለሱ ከሚያስፈልገው እንክብካቤ ውጪ ነርሶቹ ከመደበኛ ህጻናት በተለየ መንገድ አላስተናገዱትም ነበር። እሱም እንደ ማንኛውም በወላጅ አልባ ህጻናት ማሳደጊያ ውስጥ እንዳሉት ፍልቅልቅ ልጆች ልብ የሚያሞቅ ፈገግታ እያሰማ ክፍሉን በማድመቅ ለሁሉም ሰው የደስታ ምንጭና ተወዳጅ ነበር። ህፃኑ ሳሻ 2 ወር ሲሆነው በቅርብ ትከታተለው ከነበረችው ነርስ አናስታሲያ ጋራ ወደ ሴንት ፒተርስበርግ ተወስዶ እዚያ እንዲቆይ ተደረገ። የአይኑ ገጽታ የፊቱ ቅርጽ ላይ የሚፈጥረውን ጉድለት ለማስተካከል በየ6 ወሩ ትንንሽ ኦርቢስ ለመትከል የሚደረግ ቀዶ ጥገና እንዲሰራለት ተወሰነ። ሐኪሞች ጉልህ የሆኑ የሕክምና ግኝቶች እስካልተፈጠሩ ድረስ ሳሻ በጭራሽ ማየት እንደማይችል ደምድመዋል። በተቋሙ ውስጥ ለ8 ወራት ሲያሳልፍ ጉዲፈቻ ለመጠየቅ የሚመጡ ጥንዶች ሁሉ ማየት የተሳነውን ሕፃን ሳሻን ሲመለከቱ ሐዘኔታቸው ከፍ ያለ ቢሆንም እንዲህ ያለውን ልጅ ለማሳደግ አዳጋች ስለሚሆንባቸው ከምርጫቸው ይዘሉታል። ሳሻም ከነርሶቹ ውስጥ በቅርበት በእንክብካቤዋ ስር ካደረገችውና ወደ ሴንት ፒተርስበርግ አብራው ከመጣችው አናስታሲያ ጋራ የተለየ ቅርበት ያለው ሲሆን እሷም ብትሆን በጣም ትወደዋለች። ከምንም በላይ ደግሞ ለሱ የምትመኝለትን አይነት ህይወት የሚሰጡት አፍቃሪ ቤተሰብ እንደሚያገኝ ሁሌም ተስፋ ታደርግ ነበር። እናም አናስታሲያ ሳሻ ማህበራዊ ድጋፍን እንዲያገኝ ለማድረግ ቆርጣ በመነሳት ቬት አትላንታ ለተባለ ጋዜጠኛ ክስተቱን በቃለ መጠይቅ በማካፈል አስደናቂ ታሪኩን ለዓለም እንዲዘግበው አደረገች። ይህንንም ተከትሎ የሳሻ ቤተሰብ እሱን እንደሚፈልግ እርግጠኛ በመሆንና በድጋሚ እነሱን ለማገናኘት ተስፋ ነበራት። አናስታሲያ ወደ ቤተሰቡ ሊመራ የሚችል ማንኛውንም መረጃ በመስጠት ለጋዜጠኛው ቬት አትላንታ ስለ ሳሻ ልብ የሚነካና የአንባቢዎችን ቀልብ የሚስብ ጽሑፍ እንዲሰራ በጠየቀችው መሰረት ታሪኩን አዋቅሮ የዓለም አደባባይ ላይ አሰጣው። ነርሷ ትክክል ነበረች። የሳሻ ታሪክ በየሚዲያው ለጉድ ሲኮመኮም ቆይቶ እሷ የምትመኝለትን አይነት አፍቃሪ ቤተሰብ ለማግኘት አንድ እርምጃ ወደፊት ቀረበ። ዘገባውን ለጥቆም እሱን ያዩት ሁሉ ድንቅ ልጅ እንደሆነ የሚያስቡት ዓለም አቀፍ እውቅና ያለው ሕፃን ሆነ። እናም በዚያው ዓመት ሀገሬው ለገና በዓል ሽር ጉድ በሚልበት ወቅት ላይ እርሱን የሚወስድ ጥሩ ቤተሰብ የማደጎ ቤቱን ከጎበኙ በኋላ ትንሹ ሳሻም በጣም አስደናቂውን የገና ስጦታ ተቀበለ። መልካም ቤተሰብ የመሰረቱ ባልና ሚስት ሳሻን ሲያዩት ልጃቸውን ያገኙ ያክል የተሰማቸው ሲሆን በተለይ ሚስት ላቅ ያለ የመሻት ስሜት ስላደረባት ልጁ ለነሱ እንደሚገባ አረጋገጡ። በአጭር ጊዜ ውስጥ ጉዲፈቻው ተጠናቀቀና ሳሻ ከሚዋደዱ ጥንዶች ጋራ በመሆን ወደ ተስፋ ጎጆው እየተጓዘ ሳለ እንኳን በአዲሷ እናቱ ላይም ፈገግ ማለቱን ማቆም አልቻለም ነበር። ባልና ሚስቱ ሁለት ቆንጆ ሴት ልጆች የነበራቸው ሲሆን አሁን ደግሞ ሳሻ አዲሱን ቤተሰብ ሲቀላቀል እህቶቹ ሞቅ ባለ ስሜት አስተናግደውታል። ሳሻ በመልካም ቤተሰቡ እንክብካቤ ስር ሲያድግ የተወደደና በደግነትና በእኩልነት በሚያዩት ሰዎች በተከበበ አፍቃሪ ስብስብ ውስጥ ሆኖ ነበር። ሳሻ ወደ ታዳጊነት እድሜው ሲገባ አካል ጉዳተኝነቱ ብዙ ፈታኝ ሁኔታዎች ይዘውበት ስለመጡ እሱንም እየተጋፈጠ ሕይወቱን እያስኬደ ይገኛል። በአስራዎቹ እድሜ ውስጥ ብዙውን ጊዜ የቴራፒ ሕክምናዎች ስላለው ወደ ሆስፒታል ይመላለስ ስለነበረ ምቹ መማሪያ ቦታን ባለማግኘቱ በትምህርቱ ላይም ተጽዕኖ ነበረው። ወዲህ ደግሞ መልካምነት በሚጎላቸው ተማሪዎች ምቾት የሚነሱ ገጠመኞች ያሉት ሲሆን አንድ ቀን ወደ ክፍሉ ለመድረስ ሲጓዝ ሳለ አንድ ዋልጌና ጉልበተኛ ተማሪ ሆን ብሎ ከፊቱ እንቅፋት በማድረግ እንዲወድቅ አደረገው። ሳሻ መሬት ተዘርግቶ ሲያቃስት አንዳንድ ልጆች ሲስቁ፣ ሌሎች ደግሞ በድርጊቱ ቢናደዱም ጉልበተኛውን በመፍራት ዝም አሉ።
ጨካኙ ልጅ በዚያ አልበቃ ብሎት በሳሻ ላይ ሲሳለቅበት ሳሻ ተሸማቆና ተናዶ ከመሬት ላይ ቦርሳውን አንስቶ ወደ ክፍሉ መመለስ ብቻ ነበር የፈለገው። ተንኮለኛው ተማሪ ግን ሳሻን ከኋላው እየተከተለ ስድብና ላግጣዎችን ሲሰነዘርበት የእሱ እህት የምታውቅ አንዲት ተማሪ በፍጥነት ሄዳ ለእህቶቹ የሆነውን ተናገረች። አንዷ እህቱ በጣም ተናዳና በእልኸኝነት ተሞልታ ከጉልበተኛው ፊት ቆመችና ወንድሟን እንዳይናገረው አስጠነቀቀችው። ሌላኛዋ እህቱ ደግሞ ራቅ ብሎ እያለቀሰ የነበረውን ወንድሟን እያጽናናች ከዚህ በኋላ ጉልበተኛና አላዋቂዎች እንዲደርሱበት እንደማይፈቅዱ ነገረችው። ሳሻ ባልተለመደ የአካል ጉዳቱ ምክንያት ብዙ መጥፎ አስተያየቶችን እየሰማ ያለ ቢሆንም እህቶቹ ግን እሱ ጎበዝ ልጅ መሆኑን እንዲረዳና ምንም ነገር ሊያስቆመው እንደማይገባ እየነገሩት በማንኛውም ነገር ከጎኑ እንደሚቆሙ በልበ ሙሉነት ሲገልጹለት በጣም ተደሰተ። ከዚያም ለራሱ ለመቆም ከመስማማትም አልፎ በጣም የሚወዳቸውን እህቶቹን እሱ እንደ ወንድም ቢጠብቃቸው ብሎ ተመኘ። ሁል ጊዜ ከሚያገኘው የቤተሰቦቹ ፍቅርና እንክብካቤ ጋር ተዳምሮ ለራሱ ያለው ግምት እያደገ የመጣ ሲሆን እናቱና አባቱ ሶስቱንም ልጆች በእኩልነት እንደሚወዱ በተግባር ያሳዩ ነበር። ነገር ግን ሳሻ ተጨማሪ እንክብካቤ እንደሚያስፈልገው ስለሚረዱ በልዩ ትኩረት ይመለከቱታል። ዓመታት እያለፉ ሲሄዱ የሚያምር ቤተሰብ በመፍጠር ሁሉም ደስተኞች ሆነው ኑሯቸውን ይገፋሉ። ሳሻ ቀስ በቀስ የሚያገኘውን እድል በመጠቀም አይነ ስውርነት ከምንም ሊገድብ እንደማይችል ለዓለም ያረጋገጠ ሰው ሆነ። መጽሐፍትን በቀላሉ የሚረዳ፣ የእውቀት ጥማት ያለውና በሁሉም የትምህርት አይነቶች የላቀ ውጤት የሚያስመዘግብ አስተዋይና በእውቀት የበለጸገ ወጣት በመሆኑ ቤተሰቡ በሱ ኩራት ይሰማቸዋል። ገና በ13 ዓመቱ ከእኩዮቹ በተሻለ ትምህርቱን የሚረዳና ሌሎችን የሚያስተምር በመሆኑ ቆራጥነቱና ጽናቱ በዙሪያ ያሉትን ሰዎች ሁሉ አነሳስቷል። ምንም እንኳን ሳሻ በአይነ ስውርነቱ ምክንያት ያጋጠሙት ተግዳሮቶች ቢያጎብጡትም እንዲሰብሩት አልፈቀደም ነበርና ወድቆ የተነሳ በ16 ዓመቱ ሁሉም ሰው ከቅምጡ የሚነሳለት አስደናቂና ጥበበኛ ወጣት ሆነ። በትውልድ ከተማው አካባቢ ያለ ዱላ መሪነት በእርጋታ ስለሚንቀሳቀስ ሌላ በራስ መተማመንና የስሜት ህዋሳት ጨምሮለታል። አንድ ቀን የሳሻን 17ኛ ዓመት የልደት በዓል ለማክበር መላው ቤተሰቡ በጋራ ተሰብስቦ በመመገቢያ ጠረጴዛው ላይ ምሳ እየበሉና በሳቅ በጨዋታ እያሳለፉ ሳለ በድንገት በሩ ተንኳኳ። እናት ከመካከላቸው ተነስታ ማን እንደሆነ ለማየት በሩን ስትከፍት የሳሻ የስጋ እናት የሆነችው ሊሳን በሩ ላይ ቆማ በማየቷ ደነገጠች። ምንም እንኳን ለመጨረሻ ጊዜ የተያዩት ከ17 ዓመት በፊት የጉዲፈቻ ሂደት ሲፈጸም ቢሆንም ሁለቱም ሳይነጋገሩ ማንነታቸውን ተዋውቀዋል። ሊሳ በቅድሚያ በዚህ መንገድ ወደ ቤታቸው ስለመጣች አጥብቃ ይቅርታ ከጠየቀች በኋላ እነሱ እንደ ወላጅነታቸው ሳሻን እንድታናግር እንዲፈቅዱላት እባካችሁ ሳሻን ላየው እችላለሁ እያለች በእጆቿ ጭምር እየለመነች ወላጆቹን ተማጸነች። እነሱም እንዲነጋገሩ ተስማምተው ለብቻ ሲተዋቸው ሊሳ እንባዋን እየዘራች ይቅርታ ጠየቀችውና እሱን አሳልፋ በመስጠቷ ትልቅ ስህተት እንደሰራች፣ በአካል ጉዳቱ ምክንያት ልጇ ብዙ ነገር እንደሚያስፈልገውና ያንን ለማድረግ ደግሞ በጣም ደካማ እንደነበረች ነገረችው። ከሁሉም በላይ ልጇ ስለ ሞተው ባለቤቷ ጆና ብዙ ስለሚያስታውሳት ሕይወታቸው ሁሌም የሀዘን ማቅ እንዳይለብስ እንደፈራች አከለችበት። ሳሻ ሊሳ ሁሉንም ነገር ስታብራራለት አብዛኛውን ወላጆቹ ስለገለጹለት ነገሩን ያውቅ ነበር። አሳዳጊዎቹም እናቱን እንደ መጥፎ ሰው አድርገው ገልጸውለት አያውቁም። ይልቅ በዚያን ጊዜ እሱን ለመንከባከብ አቅም እንዳልነበራት ነው ያብራሩለት። ንግግሯን ከጨረሰች በኋላ ሳሻ ለእናቱ ይቅርታ እንዳደረገላት ገልጾ መልካም ቤተሰቦች ጋር እንድገናኝ ስላደረግሽኝ አመሰግናለሁ። አሁን ከነሱ ጋር ደስ ብሎኛል። እናም ከምወዳቸውና ከሚወዱኝ ቤተሰቦች ጋር እንጂ ሌላ ቦታ መኖር አልፈልግም ሲል ቁርጡን ተናገረ። ሊሳ ልጇ በብልሃት ሲናገር እያዳመጠችው በአዋቂነቱ ከሟች ባሏ ጋር እንደሚመሳሰል አስተዋለች። ሳሻ ከቤተሰቡ ጋር ባለው ሕይወቱ ምንም አይነት ጣልቃ ገብነት እንደማይፈልግና በመካከላቸው የሚመጣ ሌላ ሰው እንደማያስተናግድ ግልጽ አድርጓል። ሊሳም በቤተሰቡ ውስጥ ምንም የማድረግ መብት እንደሌላት የምትረዳ ስለሆነ ሕሊናዋን እየኮረኮራት ሁሉንም ነገር በጸጋ ከመቀበል ውጪ አማራጭ አልነበራትም። ምንም ይሁን ምን ሳሻን ይቅርታ ጠይቃው እሱም ይቅርታዋን ስለተቀበላትና ያለበትን መልካም እድገት በማየቷ አምጣ እንደወለደችው እናት በጣም ደስተኛ ሆናለች።
በመጨረሻም ሳሻ ያለሁበትን ሁኔታ ልታይ ስለመጣሽ አመሰግናለሁ በማለት ደማቅ ፈገግታውን አበራላትና ወደ ክፍሉ አመራ። ሊሳ የሐዘን ፈገግታ ፊቷ ላይ እያስነበበች ቤቱን ለቃ ስትሄድ ከሆስፒታሉ በወጣች ቀን ከባድ ስህተት እንደሰራች የተሰማት ሲሆን በዚያም ልቧ ተሰብሮና ተጸጽታ ነበር። ሊሳ ወደ ቤቷ ከተመለሰች በኋላ አንድ ቀን ምሽት በቴሌቪዥን ላይ ሳሻ የሚወዳደርበትን ፕሮግራም ተመልክታ የልጇን ተሳትፎ በእንባ ታጅባ ትከታተለው ነበር። ልጇ እጅግ ድንቅ ሆኖ በፍጥነት ለጥያቄዎች መልስ ሲሰጥና ሲያብራራ ስታየው እንባና ሳቅ የተፈራረቀባት ሲሆን የሳሻን ቤተሰቦች መራቅ እንደሌለባትና እዚያው አቅራቢያው በመሆን ከዚህ በኋላ ከልጇ ላለመሸሽ ወሰነች። ዳግም ወደ ኋላ ልትመለስ ትንሽ ቀርቷት የነበረ ቢሆንም አሁን ግን እንደ ፈሪ ከመሸሽ ይልቅ እዛው ሆና በልጇ ስኬት እየተደሰተች ለመኖር በጽኑ ፈለገች። ሳሻ የሚኖርበትን ቤትና ጥሩ ቤተሰቦቹን እንዲያውም የከተማው ሰው ለሱ ያለውን ውዴታና የሚሰጡትን እንክብካቤ በማየቷ እጅግ ተደሰተች። ምንም እንኳን እሷም በልጇ የህይወት አካል ውስጥ ለመኖር ብትፈልግም ለጊዜው እሱ ደህና መሆኑን ማየቷ በቂ እንደሆነና አንድ ቀን ግን ልጇ ሳሻ ሊያገኛት እንደሚፈልግና አዝላው የምትኖረውን የሀዘን ሸክም እንደሚያወልቅላት ተስፋ አድርጋለች። ሊሳ ልጇን ለማደጎ የመስጠት ውሳኔና የሳሻ የመጨረሻ መልስ እንዴት አገኛችሁት? እንዲሁም በዚህ እጅግ ድንቅ በሆነ ታሪክ ላይ ያላችሁን ሀሳብ አስተያየት አካፍሉን። እዚህ ላይ አበቃን። ቸር ቆዩልን።